ናቲ ለእድልና ለኢዛና በህይወት እንዳለ አሳወቃቸው። እናንተ ሁለቶችንም የገደልኩ መስሏችሁ እንጂ ነገር ግን አንዱ በህይወት አለ በማለት ክው አድርጓቸዋል። እነሱ ግን ናቶሎና ቀጥታ መተህ ብሩን መውሰድ ትችላለህ ብለው ሲሉት እሱም ታዲያ እኔ ብሩን እንዴት አድርጌ እንደምቀበላችሁ የምወስነው እኔ እንጂ እናንተ አይደላችሁም ብሎ ያስደነግጣቸዋል። ሲቀጥል ደግሞ አንተ የፈለግከውን ማድረግ ትችላለህ ስትለው እድል ኧረ እባክሽ ታውቂያለሽ ከሁለታቸው አንዱ አልሞተም በማለት ነበረ እንግዲህ ያስደነገጣቸው። ይሁንና ሁለቶችም አልሞቱም፣ ናቲም አልሞተም፣ ዜማይም አልሞተችም፣ ሁለቶችም አሉ። አሁን ታዲያ ኢዛና ግራ ተጋብቶ ወይኔ ጉዴ፣ እንዲያውም እንኳን ዘንቦብሽ፣ እንዲያውም ጤዛ ነሽ፣ እንኳን እንደዚህ አይነት አስጨናቂ ነገር አግኝቼ ለራሴ ሁሉ ነገር ግራ ገብቶኝ ተቀምጫለሁ፣ ጭራሽ ደግሞ ሌላ ጭንቀት መጣብኝ እያለ እንግዲህ እየተጨናነቀ ይገኛል። እድል ግን አውቆ ኢዛና የሆነ ሰው ልኮ እያስፈራራኝ ይሆናል፣ ድራማ እየሰራብኝ ይሆናል ብላን ያሰበችው። ይሁንና ኢዛና ምንም ድራማ ያሰበው ነገር የለም። መጨረሻ ላይ አይታችሁት ከሆነ እድልና ኢዛና ቁጭ ባሉበት ሰዓት እንግዲህ የናቲን ድምፅ ሰምተነዋል። በእርግጥ አቋሙ ምናምን ትንሽ ረዘም አለብን ሰውየው። ይሁንና ግን ድምፁ ግን ልክ የናቲ ነው ድምፁ ማለት ነው። ያው ብቻ ናቲ ነው ወይስ ሌላ ሰው ነው የሚለውን ያው እንግዲህ አብረን ቪዲዮ ሲለቀቅ እናየዋለን። ድምፁ ግን ትክክለኛ የናቲ ድምፅ ነው መጨረሻ ላይ የመጣው ማለት ነው። እንግዲህ ናቲ ኢዛናና እድልም ልጁን ሲያዩት በጣም ነው የደነገጡት። ናቲም ሊሆን ይችላል ላይሆንም ይችላል። ነገር ግን ድምፁ ግን ተቀናብሮ ይሆን አይሆን ባናቅም ድምፁ የራሱ የናቲ ነው። እና እድልና ኢዛና አሁን ሰዓት ላይ ምንም ነገር ማድረግ አይችሉም። አሁን ያሰቡትን ብሩና ቶሎ በአካል መውሰድ ትችላለህ ብለው እሱንም ለማስወገድ ፈልገው ነበረ። ነገር ግን አልተሳካላቸውም። ብሩን እንዴት አድርጋችሁ እንደምትሰጡኝ የምወስነው እኔ እንጂ እናንተ አይደላቸውም። ስለዚህ አፍጥኑት፣ ፈጠን አድርጉት። ጊዜውን እያጓተታችሁት ነው። ጊዜው በተጓተተ ሰዓት የእናንተ ህይወትም አደጋ ላይ እየወደቀ ነው በማለት እንግዲህ ነገሮች እንዲያስተካክሉ ነግሯቸዋል ናቲ። ይሁንና እነሱ ምንም አይነት ብር ገንዘብ የላቸውም። ምን እንደሚያደርጉ ሁለቶችም ግራ ገብቷቸዋል። ያን ጊዜ ነበረ የገዛ ጓደኛውን ለማስወገድ መድኃኒት ገዝቷ ሲያጠጣው ያኔ ነበረ ማሰብ የነበረበት ኢዛና። ይሁንና አሁን ምን ማድረግ እንዳለባቸው ሁለታቸውም ግራ ገብቷቸዋል። ብቻ አሁንም ቁጭት ላይ ወይኔ ለምንድን ነው አርፌ ያልተቀመጥኩት ያንቺን ምክር ሰምቼ እያለ እርስ በርሳቸው ብቻ መወቃቀስ ነው። ከዛ የዘለለ ምንም ነገር ማድረግ አይችሉም። ይሁንና አሁን ያዳ አሁንም እየተጠራጠረ ያለው አሁንም እዛው ናቲ ላይ ነው። ናቲ ነው ይዟት የጠፋው እያለ ነው እየተጠራጠረ ያለው። ነገር ግን ለምንድን ነው እድልና ኢዛናን ያልጠረጠራቸው ያዳ ማለት ነው? አሁን ለምሳሌ ኢዛና የለም፣ እንዲሁም እድልም ራሱ የለችም ማለት ከአቤኔና ከያዳ ጋር ጠፍታለች። ስለዚህ ምን እየተካሄደ ነው? ወዴት ነው እነዚህ ልጆች የጠፉት? የዜማ የገታ እነዚህ ሁለት ልጆች እጃቸው አለበት እንዴ? ለምን ራቁን ብለው መጠራጠር ነበረባቸው። ነገር ግን አልተጠራጠሩም። ናቲ ድምፁ ስለጠፋና ስልኩ ስለማይሰራ ብቻ ናቲ ነው ይዟት የጠፋው ብለው ድምድም አድርገዋል ሁለታቸው አቤንና ያዳ። ይሁንና ናቲ ምንም የሚያውቀው ነገር የለም። ጠፋች የተባለ ቀን ራሱ በጣም ነበር የተጸጸተው። እንዲሁ እንዴት ትገኝልኝ እንጂ ከአቤኔ ጋር እንድትሆን ነው የምፈልገው፣ ሁለታቸው ደስተኛ ሆነው ማየት እፈልጋለሁ፣ የእሷ ደስታ ያስደስተኛል እያለም ነበረ። ይሁንና አሁን የዛና ጓደኛ መስሎ በማታለል እንደዛ አድርጎታል። ይሁንና አለመሞቱ በጣም ደስ ብሎናል። መሞትም አልነበረበትም፣ መሞትም የለበትም። ያው እነሱ ከሞቱ ሁለታቸው ከሞቱ ድራማው ስለማያምር ማለት ነው። ዋና ተጫዋቾች ዋና አክተሮች ሁለታቸው ኢዛናና ኢዛና አላልኩም እንዴ እናቴና ዜማዬ እንደውም አቤኒ ስለሆኑ እነዚህ ሶስቶች ምንም መሆን የለባቸውም። ከሆኑም ደግሞ በጣም እያስጠላ ነው የሚሄደው ማለት ነው። እና የዜማ እህት መታለች። የዜማ እህት እንግዲህ ቤተሰቦቼ ወደ ሀገር መምጣት አልቻሉም። እንደገና ደግሞ ቤተሰቦቼ የዜማዬን መጥፋት አላወቁም። ስለዚህ የዜማ የመጥፋት ያቤን እጅ አለበት። ምክንያቱም ደግሞ እሱን ቶሎ እንገናኝ ባይላት አትታገትም ነበር እያለች እያወራች ነው። እሷ ምንም አልጣመችኝም። የዜማ እህት እንኳን ምንም ደስ አላለችኝም። ራሱ ድራማውን ራሱ አልቻለችበትም። አክተርነቷን አልቻለችበትም። አንፈልጋትም ትውጣለን ማለት ነው። የዜማ እህት ምንም አልቻለችበት። እሱ ምን ያድርግ ታዲያ? እሷ አላሳገታት። እንግዲህ ያዳም ታዲያ ግራ በሚገባው ሰዓት እንዲህ እያየሽ አይደል እንዲህ አቤኔ በሷ መጥፋት እኮ እሱ ነው የተጎዳው፣ የበለጠ እኮ እሱ ነው የተጎዳው። ከሰውነት ጎዳና ወጥቶ እያየሽ ውሎና ዳሩ መጠጥ ቤት ሆኖ እያየሽ እሱ እንዴት እንደዛ ሊያደርግ ይችላል ሲላት፣ ግን ደግሞ አንድ የተጠራጠርኩት አለ፣ እርግጠኛ ነኝ እሱን ያገታት ብሎ ነግሯታል። ናቲ እንደሆነ ነግሯታል። እሷም ደግሞ ዜማዬ ከዚህ በፊት ስለ ናቲ ነግራኛለች፣ ስለዚህ ወደ ፖሊስ አመለክታለሁኝ ብላለች። ይሁንና ፖሊስ ብታመለክትም ናቲ ምንም የሚያውቀው ነገር ስለሌለ ያው ለፍታ ነው የምትቀረው። እና ናቲና ዜማዬ ባለመሞታቸው ምን ተሰማቸው? እኔ በጣም ደስ ብሎኛል። ሁለቶችም መኖራቸው በጣም ደስ ብሎኛል። ይሁንና ደግሞ በህይወት ያኔ ቢመጡ ወደ ድራማው ቢቀላቀሉ ግልጽ ሆነው ቢመጡ በጣም ደስ ይለናል። ይምጡልን ይምጡልን ማለት ነው። በቃ አለን አልሞትንም ይበሉ ሁለታቸውም። ከዛ ይምጡልን። ከዛ እድልና ኢዛናን ይቆንጥጧቸው ማለት ነው። በቁንጥጫ ይቆንጠጡ እነዚህ ሁለቶች በቃ ይጋለጡ፣ ሴራቸው ይጋለጥና አቤን የሚወቅ ያዳም ይወቅ። ያዳ እንግዲህ እርግጠኛ ነኝ ኢዛናን ዝልዝሎ ነው የሚሰቅለው ማለት ነው። ታወቀ ዜማዬን ያገታት እሱ መሆኑን ካወቀ ዝልዝል እድልንም ሆነ ኢዛናን ማለት ነው ይዘለዝላቸዋል። ናቲና ያዳ በጣም ጎበዞች ናቸው፣ ጀግኖች ናቸው። ናቲም ሆነ ያዳ ማለት ነው። እንግዲህ አይታያላችሁ መቼም ኢዛናና ናቲ ያዳን እንዴት እንደሚፈሩት እንዴት እንደሚርበተበቱለት አይተናን ከዚህ በፊት። ስለዚህ የገዛ ጓደኛው አቤን እንዲዛ ሲሰቃይና ሲንገላታ መጠጥ ቤት ውሎና ዳሮ ሲሆን እያየ ኢዛና መሆኑን ካወቀ አለቀለት። ኢዛና አሁን ነው መሸሽ አለበት። እና አቤና ያዳ አሁን ስፖርት እየሰሩ ነው ያሉት። ምክንያቱም እነዚህ ናቲ ያገታት መስሎት እና ከናቲ ጋር ያሉ ሰዎች ስንት እንደሆኑ ብዛታቸው፣ ጉልበታቸው ስለማይታወቅ እኔ እናንተ አሁን ጉልበታችንን ፈርጠም ማድረግ አለብን፣ ለምን እንድንጋፈጣቸው ብሎ አስቦ እንግዲህ ስፖርት እየሰሩ አይተናል ማለት ነው። አሁን አቤኒም ወደ ራሱ ተመልሶ መጠጡን አቁሞ ስፖርት እየሰራ ነው ማለት ነው። ስፖርት እየሰሩ ነው ሁለታቸውም። ስለዚህ የዜማዬን አጋቾች እውነት ከወጣ ካወቁ ያው አፍንጫ አፍንጫቸውን ማለታቸው ነው ማለት ነው። በቃ አቤኒና ያዳ እና ያ እንግዲህ እድል እንዴት አንተ ለምንድን ነው በደንብ አልገደልካቸውም በደንብ አልቀበርካቸውም እያለች ይዛናን ስትን ስትለው ነበር። እሱም ታዲያ ቆይ አንቺ አብረን አይደለም እንዴ ቀበርናቸው አይንሽ እያየ አልነበረም ወይ እንዴት ነው የምትጠይቂኝ እያላት ነው። እና አብረን ቀብረናቸው አብረን ገለናቸው እንዴት ሊነሱ ቻሉ? አሁን እንዴት ሊነሱ ቻሉ? እያለች እንግዲህ እድል ግራ ገብቷታል። የቆጡን አውርድ ብላ የብብቷን ጣለች አለ ያገሬ ሰው። እና አቤንን በግላጭ የራሴ ያደርጋለሁ ብላ አስባ እንኳን የራሷ ሊሆንና እሷ እስር ቤት ልትገባ ነው ማለት ነው። ቆይ ለእሷ ያልሆነውን ነገር ለእሷ ለማድረግ ስትጥር ጭራሽ ያላሰበችው ችግር ውስጥ ገብታ ቁጭ አለች። እድልም እንዲሁም አቤኒ ኢዛና ማለት ነው። እኔ አሁን ላይ ከአቤን ይልቅ የሚያሳዝነኝ ያዳ ነው ማለት ነው። ምክንያቱም ለጓደኛው ብሎ ነው መስዋዕትነት እየከፈለ ያለው። እሱ አቤኒ ጠጥቶ መንገድ ላይ ሲወድቅ እሱን ተሸክሞ ቤት ያመጣል። ከዛ በኋላ ይጠብቃል። ከዛ ሲነቃ ደግሞ ምን ሆኜ ነው እዚህ ያመጣኸኝ ሲል ደግሞ ምን ሆኜ ነው ትላለህ እንዴ ስትጋት ውለህ እያለ እሱ እንግዲህ ከጎኑ ያለውና እያበረታታው አይዞህ ትገኛለች እያለ አቤኒን እያበረታታ ያለው ያዳ ነው። ለማንኛውም ቀጣይ በጉጉት ነው የምንጠብቀው። እንግዲህ አዳዲስ ነገሮች ይመጣሉ ማለት ነው። ዜማዬም ሆነ ናቲ ያው ሰሞኑን ይመጣሉ። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና share ማድረጋችሁን አትርሱ። መልካምነት ለራስ ነው።